ጥንቆላ ሳልለፋ ውሸት ሳላስፋፋ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን እንደምን ውላችኋል? እንደምን አምሽታችኋል? እነሆ የተወበተው ሳሂር ክፍል 7 ፕሮግራማችንን ይዘን ቀርበናል። ሱዳናዊው የቀድሞ ሳሂር ሼኽ አህመድ አደም የሲህር ተግባርን እንዴት እንደተማሩ እንዲሁም የዚህን ስራ አስጸያፊነት ውስጠ ሚስጥሩን ጠልቀው እያሳዩንና እየነገሩን ይገኛሉ። እንግዲህ እኛንም ሆነ ቤተሰቦቻችንንም ከዚህ እጅግ አስከፊ ከሆነው ወንጀል ራሳችንን ለመጠበቅ የወንጀሉን ክብደት ማወቃችን የሚኖረው ጠቀሜታ ብዙ ቁም ነገር እያገኛችሁ እንደሆነ ተስፋ እናደርጋለን። ከዚህ አስከፊ ወንጀል አላህ ሱብሓነሁ ወተዓላ እኛንም ቤተሰቦቻችንንም እንዲጠብቀን ዱዓችን ነው። ለማንኛውም ከባለፈው ክፍል መጨረሻው ላይ የተወሰነውን ያህል ቀንጨብ እናድርግና ከዚያም በቀጥታ የዛሬውን አያይዘን እናቀርብላችኋለን። ተከታተሉን። መልካም ቆይታ። ወደ ዋናው ትንግርታዊ ቅጽበት ልመልሳችሁ። ከዚያም ነብሩን አንበሳው ከዚያ ነብሩን አንበሳው እንደዚያ ሲያለፋው ከቆየ በኋላ ዝሆን መጣና አንበሳውን በኩምቢው ጠምጥሞ ወደ ላይ አንስቶ ካሾረው በኋላ መሬት ላይ ፈጠፈጠው። የሚገርመው ዝሆን በባህሪው ስጋ ይበላል። ይሄኛው ግን ለየት ያለ ነው። አንበሳውን ከመሬት ከዘረረው በኋላ እየዘነጣጠለ ይበላው ጀመር። መብላት ሳይጀምር ከርቀት አንዲት እንቁራሪት ታየች። መጠኗ አንድ ውሻን ያክላል። ቀስ በቀስ መጠኗ እየጨመረ እየጨመረ መጣ። ከዚያም እኔ ወዳለሁበት ቦታ ማለትም ዝሆኑ ያለበት ቦታ ስትደርስ ከዝሆኑ የበለጠች ትልቅ ግዙፍ ሆነች። ከዚያም ዝሆኑን በጥፊ ያለችውና ዘረረችው፣ ድብጥባቱን አጠፋችው። ወላሂ እንዲህ ሳወራ ተረት ተረት ወይም ቀላል ክስተት ይመስላል። ነገር ግን ወላሂ እጅግ በጣም አስፈሪ አሸባሪ ክስተት ነው። ጥቂቶች እንጂ ሊቋቋሙት የማይችሉት የሆነ ክስተት ነው። አሁን እዚህ መስጂድ ውስጥ በጾታ በርካታ ቁጥሮች ያላቸው ወንዶች አለን። ነገር ግን የአይነቱን ክስተት መቋቋም የሚችሉ ጀግና ወንዶች ጥቂቶች ናቸው። ጅኖች ይህን ሁሉ ማስፈራሪያ የሚያሳዩት ለምን እንደሆነ ገብቷቸዋል። ሰው እነርሱን እንዲፈራቸውና ሽርክ እንዲፈጽም ለማድረግ ነው። ሙስሊም ጅንም ቢሆን ይሄን ሊያደርግ ይችላል። የትኛውም ጅን ሰውን የሚያገለግለው ከሰው ጋር የሚተባበረው መጀመሪያ በአላህ ላይ ሽርክን ከሰራህለት በኋላ ነው። ልብ በሉ። ቀደም ሲል እነዚህ ሰውየውን የሚታዩት ነገራቶች በሙሉ ጅኒዎች ናቸው። ከዚያስ
ጥንቆላ ሳልለፋ ውሸት ሳላስፋፋ።
كلهم يكونوا في بنبقى ذكور، بس الناس كلها بتفر من الحتة دي، وقاعدين بالشباك وقاعدين بايه مش عارف. خلاصه المسالة نرجع لموضوعنا. انت الصدمة الاولى دي اذا كانت تحملتها باقي الصدمات خفيفة، هتتحمل الثانية والثالثة والرابعة، لانه كل مرة هتشكل لك بطريقة. اخيرا لو خفت بالجن ولو جنيت الجماعة برا حارسينك، لانه ده اليوم بتاع التصعيد، بيستدعوا لك ناس من دول ثانية. كلهم يكونوا في بنبقى ذكور، بس الناس كلها بتفر من الحتة دي، وقاعدين بالشباك وقاعدين بايه مش عارف.
ወደ ርዕሳችን እንመለስ። ይህን የመጀመሪያውን አስደንጋጭ ገጠመኝ መቋቋም ከቻልክ ከዚያ በኋላ ያለው ቀላል ነው። ሁለተኛውንም፣ ሶስተኛውንም፣ አራተኛውንም ትቋቋማለህ። ምክንያቱም ሁሉም ይዘታቸው ተመሳሳይ ነው፣ ቅርጻቸው ነው የሚለያየው። በመጨረሻም ጅኑን ከፈራህና ከተርበተበትክ ከዚያም ካበድክ አይምሮህን ከሳትክ ውጭ ያሉትን ጅኖች ይልክልሃል። ምክንያቱም ዛሬ ወሳኙ ከባዱ ፈተና ነው። ሰዎች እንዲያገኙህ ጀማዓዎች ይጠሩልሃል። ለምሳሌ እኔ ኸልዋ በተቀመጥኩበት ወቅት ከናይጄሪያ የመጣ አንድ ሰው ነበረ። ከሞሮኮ የመጣም ነበረ። ከአልጄሪያ፣ ከሊቢያ፣ ከመካከለኛው አፍሪካ፣ ከቻድ፣ ከኒጀር፣ ከቶጎ፣ ከአይቮሪኮስት፣ ከሌሎችም ከተለያዩ ሀገራት የተሰባሰቡ ነበሩ። ምክንያቱም እዚህ ቦታ ላይ የሚካሄደው የአራተኛው ቁጥብ ምርጫ ነው። ስለዚህ ሁሉም ዜና ይደርሰዋል ወይም እንዲደርሰው ይደረጋል። በዚህ በዚህ ቦታ ላይ እገሌ እገሌ እየተፈተነ እንደሆነ ይሰማሉ። ምክንያቱም አንተ ከዚህ ቦታ ጨርሰህ ፈተናውን በሙሉ አልፈህ ተመርቀህ ስትወጣ በብዙ ሺህ የሚቆጠሩ ህዝቦች ካንተ በረካን ለማግኘት በመጠባበቅ ላይ ናቸው። በየመንደሩ የምትሰሙት ከሾሆቹ በረካ ሂደን እንቀበል፣ ሲር እንውሰድ፣ ሩሃንያችንን እናሳርፈው የሚባለው ቢጤ ነው። ይህ ሁሉ ህዝብ አንተን እየተጠባበቀ ነው። ስለዚህ ላለመውደቅ ከፍተኛ ጥንቃቄ ማድረግ አለብህ። መጀመሪያም ነግሬያችኋለሁ፣ ምንም መፍራት፣ መደናገጥ፣ መርበትበት የለብህም። አለበለዚያ ከሁለት የወጣ ከንቱ ነው የምትሆነው። መልካም። በመጀመሪያው፣ በሁለተኛው፣ በሶስተኛው፣ በአራተኛውም ዙሮች ካልፈራህና ካልደነገጥ በብቃት ከተወጣ በመቀጠል ጅኑ በሁለት መልክ ወይም ገጽታ ይገለጥልሃል። ቁመናው ከድመት ከፍ ያለ ከውሻ ያነሰ ሆኖ ይመጣልሃል። ሁለት አይነት ቁመና ነው ያለው። ከዚህ በላይ ከአንገቱ በላይ እጅግ በጣም ቆንጆ ውብ ሴት ገጽታና መልክ ያላት ሴት ሆኖ ይገለጥልሃል። ቁንጅና ውበት ቢሉህ ተራ ቁንጅና እንዳይመስልህ፣ ስክር እብድ ክንፍ የሚያደርግ ውበትና ቁንጅና። እንደዛ አይነት ቆንጆ የአደም ዘር ይኖራል ብለህ እንዳትገምት። እኔም እንደዛ ይኖራል ብዬ አልገምትም። ልብ በል፣ ይህ ገጽታ ሳህስሆ የሚገለጥልህ ገጽታው ከጀርባው ምን እንደሚመስል ለማወቅ ከፈለግ ምንጊዜም በወንድ ጾታ ነው የሚገለጠው። ከአንገት በታች እስከ መጨረሻ ድረስ ሁለመናው የእንስሳ ገጽታ ነው የሚኖረው። ፈረስ፣ አሳ፣ ከርከሮ፣ የፈለገው አይነት የምታውቀው እንስሳ ቅርጽ ይኖረዋል። ከዚያ ድምፅ ትሰማለህ። አለይኩም የሚል ድምፅ ትሰማለህ። ከዚያም የሆነ ነገር ያንሾካሹካል። መልሶ አለይኩም ይልሃል። ከዚያ መልሶ ያንሾካሹካል። እንደገና መልሶ አለይኩም ይልሃል። አራት ጊዜ በተደጋጋሚ አለይኩም ይልሃል። አንተም በአራተኛው ወአለይኩም ትለዋለህ። እኔ ወአለይኩም ካልኩት በኋላ እንዲህ ነበር ያለኝ። እኔ አላህ ለአንተ ሲል የፈጠረኝ ሳህሶ ሆቤ የምባል መልአክ ነኝ። እነሆ ከአላህ በሆነ ብስራት አበስርሃለሁ። ጌታችን ያለፈውንና የወደፊቱን ወንጀልህን በእርግጥ ምሬልሃለሁ ብሎሃል። ጸጋውንም በአንተ ላይ ሞልቷል። እነሆ አንተ ከዚያ በእነርሱ ላይ ፍራቻና ሐዘን ከሌለባቸው ከጻድቃን ወዳጆቹ ከሷሊህ ወልዮቹ ሆነሃል። ካሁን ጀምሮ ሸሪዓዊ ግዴታዎች ተጠያቂነት የለብህም፣ ከአንተ ላይ ተነስቶልሃል ይልሃል። ማለትም ሸሪዓዊ ግዴታዎችን ካሁን በኋላ ከሰራ እንደ overtime ይታሰብልሃል። ግን ባትሰራ ብትተውም አትጠየቅም። ምክንያቱም አንተ በዚህ ዱዓና ዚክር ከጌታህ ነፍስህን ገዝተሃል፣ ነፃ አውጥተሃል። ቀደም ሲል ባሪያ ነበርክ፣ ካሁን በኋላ ግን ነፃ ነህ ይልሃል። በጣም ይገርማል። ቀደም ሲል የአላህ ባሪያ ነበርክ፣ ዚክር በማብዛትህ አላህን በጣም የምትፈራ በመሆን በእቲካፍህ ከዱንያ ራስህን በማግለልህ ካንተ ላይ ተነስቷል። ከአውሊያ ኢላህ ሷሊሂን ጎራ ተሰልፈሃል። የከራማ ባለቤት ሆነሃል። የፈለግከውን ነገር አላህን ስትለምን ኢንሻአላህ አላህ ወዲያው ምላሽ ይሰጥሃል፣ ያሳካልሃል ይልሃል። እንዳትረሱ፣ ይህን ሁሉ ብስራት ያበሰረኝ ሳህሳ ሆቤ ነው። ካሁን በኋላ ከነዚያ በእነርሱ ላይ ፍርሃትና ሐዘን ከሌለባቸው አውሊያ አላህ ሷሊሂን ሆነሃል። ሸሪዓዊ ተጠያቂነት ካንተ ላይ ተነስቷል። ከፈለክና ከሰራኸው ጥሩ ነው፣ ባትሰራ ግን ምንም የለብህም። በወቅቱ ይህን ብስራት እንደ ትልቅ እድል መልካም ኸይር አድርጌ ነበር የወሰድኩትና ያመንኩት። ምክንያቱም እንደኔ እምነት ብስራቱን ያበሰረኝ ከአላህ የተላከ መልአክ ነው። ከዚያም በዚያው ገጽታ ላይ እንዳለ ዓይንህን ጨፍን አለኝ። እኔም ዓይኔን ጨፈንኩኝ። ከዚያም ትንሽ ቆይቶ ዓይንህን ግለጥ አለኝ። ገለጥኩ። ወደ ሰማይ አንጋጥና እይ አለኝ። ከዚያም ምን ታያለህ አለኝ። የዓረብኛ ፊደላት ሁሩፍ አብጀድያ ይታዩኛል አልኩት። አሊፍ፣ ባ፣ ታ፣ ሳ፣ ጂም፣ ሃ፣ ኸ፣ ዳል እስከ ያ ድረስ ሁሉም ፊደሎች በሰማይ ላይ በአረንጓዴ color ተጽፈዋል። ከመጀመሪያ እስከ መጨረሻው የሰማይ አድማስ ድረስ ፊደሎቹ ተደርድረው ትመለከታለህ። ለምሳሌ ባ ፊደል ከዚያ ጫፍ እስከ ወዲያኛው ጫፍ ልክ እንደ ቀስተ ዳመና፣ ቀስተ ዳመና አታውቅም? ልክ እንደዚያ ከመጀመሪያው የሰማይ ጫፍ እስከ መጨረሻው የሰማይ ጫፍ አድማስ ከፊደሎቹ በቀኝ በኩል ጠልሰም ታያለህ። ጠልሰም ማለት ሰዎች ኻቲም የሚሉት ነው። አዎ፣ እነኝህን ወይም ሌላ አይነት መሰል ጠልሲሞችን ታያለህ። ይህ በድግምት ዓለም ያሉ ጠልሰሞችን በሙሉ ያካተተና የያዘ ነው። የአላህ አውሊያዎች ነን እያሉ ራሳቸውን በመካብ በየሀገሩ በየመንደሩ ስንቱን የሚያጭበረብሩ ውሸታሞች የሚገለገሉበት ጠልሰም ይሄ ነው። ከነኚህ ጠልሰሞች አንዱ ወይም የተወሰኑትን በሰማይ ላይ ከምትመለከታቸው የአረብኛ አብጀድያ ፊደሎች ጎን ታገኛቸዋል። ከነኚህ ጠላሲሞች አንዱ ከፊደሉ በስተቀኝ በኩል ታየዋለህ።
ከፊደሉ በስተግራ በኩል ደግሞ ለየፊደሉ የተመደቡ ቁጥሮችን ትመለከታለህ። ልክ በዚህኛው ባለ ሶስት ባለ ሶስት ረድፍ ጠልሰም ውስጥ እንደምትመለከቱት አይነት በውስጡ ቁጥሮች አሉ። እነኚህ ቁጥሮች በፈለገው angle ወይም አቅጣጫ ብትደምራቸው፣ ማለትም horizontally ወይም vertically ወደ ጎን ወይም ወደ ላይ ብትደምራቸው የሚሰጡ ውጤት ቁጥር 15 ነው። ቁጥር 15 ማለት ምን ማለት ነው? ቀደም ሲል ስለዚህ ጉዳይ ምንም ካልሰማ አሁን ባትሰማው ነው የሚሻለው። ከጅማሮው እስከ መጨረሻው በሽርክ ኮድ የተሞላ ነው። ሽርክ በሽርክ ነው። በአላህ መክፈር ነው። ይሄኛው ጠልሰም የኢብሊስ ቀለበት ነው። የአላህ ቁጣ በእርሱ ላይ ይውረድበት። ማንም ሰው በዚህ አይነት ቅርጽ የተሰራ ቀለበት አድርጎ ካያችሁ፣ ማንም ሰው በዚህ አይነት ቅርጽ የተሰራ ቀለበት አድርጎ ካያችሁ፣ ስለ እርሱ የሚያሳስባችሁ ወይም የሚሰማችሁ ከሆነ ቀለበቱን አስወልቁትና አንጥረኛ ባለሙያ ጋር ወስዳችሁ አቅልጦ ይህን ቅርጽ እንዲያጠፋና እንደ አዲስ እንዲሰራ አስደርጉ። ይህ አይነቱ ቀለበት ወደ normal ቅርጽ ሳትቀይረው አትልበስ። ከእጅ ላይ አውጣው፣ እንዳትሸጠው፣ ለሰውም ስጦታ አትስጠው። በዝርዝር የዚህ አይነቱን ቀለበት ሚስጥር አልነግርህም። ተታለህ የማትወጣው አዘቅት ውስጥ እንድትገባ ምክንያት ሊሆን አልሻም። የምሰጥህ ነሲሃ ግን እንዲህ አይነቱን ቀለበት ከእጅ ላይ እንድታወልቀው። ከዚያ እንዲህ በማለት ያዝሃል። ሁሉንም በሰማይ ላይ የምትመለከታቸውን ፊደሎች ከጎናቸው ካለው ምልክት ጋር በማቆራኘት በወረቀት ላይ ጻፍ ይላል። እያንዳንዱ ፊደል የተሰጠው ጠልሰም ብዛት ይለያያል። አንዳንዱ አንድ ጠልሰም፣ አንዳንዱ ሁለት፣ አንዳንዱ ሶስት ጠልሰም ያለው አለ። እያንዳንዱ ጠልሰም ደግሞ በውስጡ የተለያዩ ቁጥሮችና ፊደሎች አሉ። ይህ የዚህ ወረቀት የሥራ ድርሻ ወይም ሚና ነው። ለምሳሌ የመጀመሪያውን ፊደል ብንወስድ ከእርሱ ጋር የተቆራኙ ጠልሰሞችን በዚህ መልኩ አቆራኝተህ ትጽፋለህ ወይም ትስላለህ። ሁለተኛውንም፣ ሶስተኛውንም፣ አራተኛውንም ፊደል እስከ መጨረሻው ድረስ በዚህ መልኩ በወረቀት ላይ ትጽፋለህ። ከዚያስ ለመሆኑ የዚህ ወረቀት ምንድን ነው? ኢንሻአላህ ሱዳናዊው የቀድሞ ሳሂር ሲሕርን እንዴት ተማረ? በቀጣይ ክፍል 8ንና ሲሕርን እንዴት ተማርን የሚለውን የመጨረሻውን ክፍል ይዘን እንመጣለን። ልብ በሉ፣ ይህ ሲሕርን እንዴት ተማርን የሚለው የመጀመሪያው ምዕራፍ የመጨረሻው በክፍል 8 ይጠናቀቃል። ከዚያ በኋላ ግን እንደገና በአዲስ ምዕራፍ ሲህር እንዴት ሰዎች ላይ እናደርጋለን የሚለውን ደግሞ እናያለን ኢንሻአላህ። ስለዚህ ክፍል 8 የመጨረሻውን ሲህርን እንዴት እንደተማሩ ሼህ አህመድ አደም የሚያብራሩበትን ይዘን እንመጣለን። የሀሩን ቲዩብ ዩቲዩብ ቻናልን subscribe በማድረግ፣ ፌስቡካችንን like በማድረግ፣ እንዲሁም ፕሮግራሞችንም ሌሎችም እንዲከታተሉ በማድረግ የእናንተም ኃላፊነት ጭምር ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ ሀሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሀሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሀሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሀሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።